ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁኑ ነው። ከናሁ ቴሌቪዥን ለዕለተ አርብ ምሽት ታህሳስ 4 2017 ዓ.ም ያሰናዳናቸው ስፖርታዊ ዜናዎቻችንን ቀዳሚ በማድረግ የምንጀምረው የኢትዮጵያ ብሔራዊ ቡድንን በመመልከት ነው። የኢትዮጵያ ሴቶች የዕድሜ እርከን ብሔራዊ ቡድኖች እንደ አውሮፓውያኑ አቆጣጠር በ2025 እና 26 ለሚደረጉት የዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ ደርሶ መልስ ተጋጣሚ አገሮቻቸውን አውቀዋል። በዚህም መሰረት የኢትዮጵያ ከ17 ዓመት በታች ሴት ብሔራዊ ቡድን የመጀመሪያውን ዙር የማጣሪያ ተጋጣሚው የዚምባብዌ አቻ መሆኑን ያረጋገጠ ሲሆን ጨዋታውንም በወርሃ ጥር እንደሚያደርግ ዓለም አቀፉ የእግር ኳስ አስተዳዳሪው አካል የሆነው ፊፋ ያሳወቀው መረጃ ያመለክታል። በተመሳሳይም ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን የመጀመሪያ ዙር የማጣሪያ ተጋጣሚውን ሲያገኝ ከኬንያ አቻው ጋር የሚገናኝ ይሆናል ተብሏል። የመጀመሪያውንም ጨዋታ በወርሃ መስከረም እንደሚያከናውን ተገልጿል። ወደ ሌላኛው ስፖርታዊ ዜናችን ስናልፍ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የዘጠነኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ጀምረው የሚከናወኑ ይሆናል። በተለይ ነገ የሚደረጉ ጨዋታዎች ደግሞ ተጠባቂ ሆነዋል። በዚህም መሰረት ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ከልደታ ክፍለ ከተማ ጋር ጨዋታቸውን የሚያከናውን ይሆናል።
ሐዋሳ ከተማን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የዘጠነኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ጀምሮ በመከናወን ላይ ሲሆኑ የመርሃ ግብሩ ቀጣይ ጨዋታዎች ቅዳሜና እሁድም ቀጥለው ይከናወናሉ። በዚህም መሰረት ነገ ዕለተ ቅዳሜ በ15 ነጥቦች ሶስተኛ ደረጃ ላይ የሚገኘው ልደታ ክፍለ ከተማ በ3 ነጥብ ከሚያንሰው ከሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ጋር የሚያደርገው ጨዋታ ረፋድ 4 ሰዓት ላይ ይከናወናል። በተመሳሳይ በዕለተ እሁድም አዲስ አበባ ከተማ ከኢትዮ ኤሌክትሪክ ጋር ጨዋታቸውን ያደርጋሉ። የሊጉን የደረጃ ሰንጠረዥ ሐዋሳ ከተማ 16 ነጥቦችን በመያዝ በአንደኝነት ሲመራ፣ ሲዳማ ቡናና ልደታ ክፍለ ከተማ በእኩል 15 ነጥቦች በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ሰርካለም ባሳና ምትኬ ብርሃኑ ከሲዳማ ቡና እንዲሁም ማህሌት ምትኩ ከኢትዮ ኤሌክትሪክ በእኩል አራት ግቦች ይመሩታል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ጉዳዮችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ነው ወደ እናንተ የምናደርሰው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ16ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው የሚከናወኑ ነው የሚሆነው። በተለይ በዕለተ እሁድ ምሽት 1 ሰዓት ከ30 ላይ በኢትሃድ ስቴዲየም የሚከናወነው የማንቸስተር ሲቲ እና የማንቸስተር ዩናይትድ የማንቹሪያን ፍጥጫ ይጠበቃል። ይህንን ጨዋታ በተመለከተ ተከታዩን መሰናዶ አጠናክረናል።
የውድድር ዓመቱ አጋማሽ ሊጠናቀቅ የአራት መርሃ ግብር ጨዋታዎች ዕድሜ ብቻ የቀሩት የአዝናኙ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የ16ኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ቅዳሜ ጀምረው ይከናወናሉ። በዚህም መሰረት አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ አራት ጨዋታዎች ሲደረጉ 29 ነጥቦችን በመያዝ በደረጃ ሰንጠረዡ ሶስተኛ ስፍራ ላይ የተቀመጠው አርሰናል በሜዳው ኤሚሬትስ ስቴዲየም ኤቨርተንን የሚያስተናግድበት ጨዋታ ይጠበቃል። መድፈኞቹ ከተከታታይ ድሎች በኋላ ባሳለፍነው ሳምንት ወደ ክራቨን ኮቴጅ አቅንተው ፉልሃምን በገጠሙበት ጨዋታ በአቻ ውጤት አጠናቀው መመለሳቸው የሚታወስ ነው። ይሁንና በሊጉ የዋንጫ ክብር ፉክክር ላይ ለመቆየት በዚህ ጨዋታ ላይ ወደ አሸናፊነት መመለስ ይጠበቅባቸዋል። ወልቨርሃምፕተን ወንደረስ ከኢፕስዊች ታውን፣ ኒውካስል ዩናይትድ ከሌስተር ሲቲ ጨዋታቸውን ሲያደርጉ በዚሁ ሰዓት የሊጉ መሪ ክለብ ሊቨርፑል በሜዳው አንፊልድ ሮድ ፉልሃምን ያስተናግዳል። ምሽት 2 ሰዓት ከ30 ላይ ኖቲንግሃም ፎረስት ከአስተን ቪላ ጋር ጨዋታቸውን የሚያከናውኑም ይሆናል። በዕለተ እሁድ ምሽት 1 ሰዓት ከ30 ላይ የመርሃ ግብሩ ተጠባቂ ጨዋታ ሁለቱን የማንቸስተር ከተማ ባላንጣዎችን ማንቸስተር ሲቲንና ማንቸስተር ዩናይትድን በኢትሃድ ስቴዲየም በማንቹሪያን ደርቢ ያፋልማል። ሁለቱ ቡድኖች አሁን ላይ ያላቸው የአሸናፊነት ወቅታዊ አቋማቸው እምብዛም ሳቢ ባይሆንም ነገር ግን እንደ ወትሮ ሁሉ ጨዋታው በተለይ ለሁለቱ ቡድን ደጋፊዎች ብዙ ትርጉም ስላለው በጨዋታው ላይ ከፍተኛ ፉክክር ያደርጋሉ ተብሎ ይጠበቃል። የሊጉን የደረጃ ሰንጠረዥ ሊቨርፑል በ35 ነጥቦች ሲመራ፣ ቼልሲና አርሰናል በ28ና በ29 ነጥቦች ሁለተኛና ሶስተኛ ደረጃ ላይ ተቀምጧል።
ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። የስፓኒሽ ላሊጋ ቀጣይ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በተለይ ነገ ምሽት ሁለተኛ ደረጃ ላይ የሚገኘው ሪያል ማድሪድ ከሜዳው ውጪ ተጉዞ ከሪያል ቫልካኖ የሚያደርገው ጨዋታ ተጠባቂ ሆኗል። የሊጉ መሪ ክለብ ባርሴሎና በተመሳሳይ ከሌጋኔዝ ጋር እሁድ ምሽት ጨዋታውን የሚያከናውን ይሆናል።
አሁንም የካታሎኑን ክለብ ባርሴሎናን የደረጃ ሰንጠረዡ አናት ላይ ያስቀመጠው የስፓኒሽ ላሊጋ የ18ኛ ሳምንት መርሃ ግብር ጨዋታዎች ዛሬ ምሽት 5 ሰዓት ላይ ሪያል ቫላዶሊድ ከቫሌንሺያ ጋር በሚያደርጉ ጨዋታ ጅማሮውን የሚያደርግ ሲሆን በነገው ዕለትም ተጠባቂ ጨዋታዎች ቀጥለው ይከናወናሉ። ኢስፓኞል ከኦሳሱና፣ ማሎርካ ከጂሮና፣ ሴልታ ቪጎ ከሴቪያ ጋራ ጨዋታቸውን ሲያደርጉ ምሽት 5 ሰዓት ላይ በጥሩ መሻሻል ላይ የሚገኘው የአሰልጣኝ ካርሎ አንቸሎቲው ቡድን ሪያል ማድሪድ ከሜዳው ውጪ ራዮ ቫልካኖን ይገጥማል። በዕለተ እሁድ አትሌቲኮ ማድሪድ ከሄታፌ፣ አላቬስ ከአትሌቲክ ቢልባኦ ጨዋታቸውን ሲያደርጉ ምሽት 5 ሰዓት ላይ የሊጉ መሪ ክለብ ባርሴሎና በሜዳው ሌጋኔዝን ያስተናግዳል። የሊጉን የደረጃ ሰንጠረዥ ባርሴሎና በ38 ነጥቦች በአንደኝነት ሲመራ፣ ሪያል ማድሪድ እና አትሌቲኮ ማድሪድ በ36 እና በ35 ነጥቦች ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል።
የአሰልጣኝ ጃምፔሮ ጋስፔሪኖን ቡድን አታላንታን መሪ ስፍራ ላይ ያስቀመጠው የጣሊያን ሴሪያ የ2024/25 የውድድር ዘመን ቀጣይ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት የሊጉ መሪ ክለብ አታላንታ ከሜዳው ውጪ ካግላሪን የሚገጥምበት ጨዋታ ትልቅ ትኩረትን አግኝቷል።
የሴሪያው የ17ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። ባሳለፍነው ሳምንት ቬሮናን ሜዳው ድረስ በመጓዝ በሰፊ ጎል ልዩነት ድል አድርጎ መመለስ የቻለው ኢምፖሊ በሜዳው ቶሪኖን በሚያስተናግድበት ጨዋታ ዛሬ ምሽት የሚጀምር ይሆናል። በነገው ዕለትም የመርሃ ግብሩ ተጠባቂ ጨዋታዎች ይደረጋሉ። የሊጉ መሪ ክለብ አታላንታ ከካግላሪ ጋር ቀን 11 ሰዓት ላይ ጨዋታውን ሲያደርግ እንዲሁም ተከታዩ ናፖሊ ከዩዲኒዜ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ዩቬንቱስ ከቬሮና፣ ቦሎኛ ከፊዮሬንቲና፣ ላዚዮ ከኢንተር የሚያደርጓቸውም ጨዋታዎች በሴሪያው ከሚደረጉ መርሃ ግብሮች መካከል ተጠቃሽ ናቸው።
ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ መጨረሻው አጫጭር የባህር ማዶ ስፖርታዊ ጉዳዮችን ወደምንመለከትበት ምዕራፋችን ላይ ተሸጋግረናል። በዚህ መሰረት ከተለያዩ የወሬ ምንጮች ያገኘናቸውን አጫጭር መረጃዎችን እንደሚከተለው አሰናድተናቸዋል። ተከታትለን እንመለስ።
ፈረንሳዊ ኢንተርናሽናል ኪሊያን ምባፔ ከቀናቶች በፊት በገጠመው የጭን ጉዳት ምክንያት ነገ ምሽት በሊጉ ቡድኑ ሪያል ማድሪድ ከሜዳው ውጪ ራዮ ቫልካኖን በሚገጥምበት ጨዋታ ላይ ጨርሶ ባለማገገሙ ለቡድኑ ግልጋሎት እንደማይሰጥ የቡድኑ አሰልጣኝ ካርሎ አንቸሎቲ ማረጋገጫ ሰጥቷል። ምባፔ በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ አታላንታን ገጥሞ ባሸነፉበት ጨዋታ ላይ ግብ ካስቆጠረ በኋላ በጉዳት ምክንያት ተቀይሮ ለመውጣት መገደዱም የሚታወስ ነው። አሰልጣኙ አያይዞም የቪኒ ጁኒየር ጥሩ ብቃት ላይ መገኘት ጨዋታዎችን በአሸናፊነት እንድንወጣ በሚገባ ያግዘናል ሲሉ ሀሳባቸውን ደምድመዋል። የመድፈኞቹ አርሰናሎች የክንፍ ተጫዋች ገብርኤል ማርቲኔሊ ወደ ዋንጫ ክብሮች ለመጓዝ የሚያስችለን ብቃታችን ላይ እንገኛለን ሲል ተናገረ። እንደ ተጫዋቹ ንግግር ከሆነ አሁን ላይ እሱን ጨምሮ በቡድኑ አባላት ተጫዋቾች ላይ እየተመለከተ ያለው መነሳሳት እጅግ አስደናቂ መሆኑን ገልጿል። ማርቲኔሊ በንግግሩም የቡድናችንን መሻሻል በጥልቀት ለመመልከት ያለፉትን ሁለት የውድድር ዓመታቶች በሊጉ የነበረን ተፎካካሪነት ማስታወስ በቂ ነው ሲልም ተደምጧል። እናም በዘንድሮ ዓመት ተምረናል፣ የዋንጫ ክብሮችን እንደምናሳካም በቡድኔ ሙሉ እምነት አለኝ ብሏል። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ የወርሃ ህዳር ምርጡ ተጫዋች በመባል ተመርጧል። ተጫዋቹ በወሩ ባደረጋቸው ሶስት ጨዋታዎች ላይ አራት ግቦችን ከመረብ ማሳረፍ ችሏል። በተያያዘ መረጃ የቡድኑ አሰልጣኝ አርኔ ስሎትም የወርሃ ህዳር ምርጡ አሰልጣኝ በመባል ተመርጧል። አሰልጣኙ በሊጉ በወርሃ ህዳር ያደረጓቸውን ሶስቱንም ጨዋታዎች በአሸናፊነት መወጣታቸውም የሚታወስ ነው። የእግር ኳስ የትንተና ባለሙያው ጄሚ ካራገር የማንቸስተር ዩናይትድ እግር ኳስ ክለብ የፊት መስመር አጥቂውን ማርከስ ራሽፎርድን መሸጥ እንዳለበት ምክረ ሀሳቡን አቀረበ። እንደ ካራገር አስተያየት ከሆነ ዩናይትድ የፊት መስመሩ ውጤታማ እንዲሆንለት ከፈለገ ከራሱ ጋር ያልሆነውን ማርከስ ራሽፎርድን ለሌላ ክለብ አሳልፎ መስጠት ይኖርበታል ሲል ተደምጧል። በዩናይትድ ቤት ራሱን እንዲያሻሽል ብዙ እድሎች ተሰጥተውታል። ነገር ግን ከዓመት ዓመት ለውጥ ማሳየት የተሳነው ማርከስ ራሽፎርድ አሁን ላይ ለማንቸስተር ዩናይትድ ጥሩ ግልጋሎት ይሰጣል የሚል እምነት የለኝም ሲል ካራገር ሲናገር ተደምጧል።
ክቡራትና ክቡራን ተመልካቾቻችን፣ ለዕለተ አርብ ምሽት ታህሳስ 4 2017 ዓ.ም ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። የዜናዎቹ አዘጋጅና አቅራቢ ገዛኸኝ አንዱላ ነበርኩኝ። መልካም ምሽት ይሁንላችሁ።